ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጣና ቴሌቪዥን ቤተሰቦች እንደምንዋላችሁ፣ በያላችሁበት የምድር ዳርቻ ሁሉ አክብሮታዊ ሰላምታችን ይድረሳችሁ እያልን የሐምሌ 4 ቀን 2017 ዓ.ም የጣና ቴሌቪዥን የቀን ዜናችንን ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን ቆይታችሁ እንድትከታተሉን አክብሮታዊ ግብዣችንን እያቀረብን የሰዓቱን ዜናዎች ርዕሶቹን አስቀድመን እናስደምጣችኋለን። ከቀኖችም አሉ አንዳንድ ቀናት ከድልና ከዕድል ጋር የሚያገናኙ፣ አንዳንድ ቀኖች ደግሞ አሉ የክፋት ሁሉ ዶፍን የሚያከናንቡ። ሐምሌ 5 ቀን 2008 ዓ.ም የአማራን ሕዝብ አይሰበሬነቱንና አይበገሬነቱን ያስመሰከረች፣ በተቃራኒው ደግሞ ለአማራ ሕዝብ ጠላቶች የሽንፈት ካባን ያከናነበች ዕለት ናት። ከጥቅምት 24 ቀን 2013 ዓ.ም ይልቅ ሐምሌ 5 ቀን 2008 ዓ.ም እኛን የሰበረ ቀን ነው የሚሉት የህወሓት ሹማምንት የሐምሌ 5ን ክስተት ዘወትር በቁጭት ያነሷታል። አማራን ወደ አሸናፊነት የመለሰችዋን ሐምሌ 5ን ከትናንት ጀምሮ በመላው የወልቃይት ጠገዴ ሰቲት ሁመራ ዞን ምድር ተከብራ እየዋለች ነው። አማራን ወደ አሸናፊነት የመለሰችዋ ሐምሌ 5 ከትናንት ጀምሮ በመላው የወልቃይት ጠገዴ ሴቲት ሁመራ ዞን ምድር ተከብራ እየዋለች ነው። በክብረ በዓሉ ላይ ምን ተነሳ? ኮሎኔል ደመቀ ዘውዱን በተመለከተ አዲስ መረጃ የሰጡት ፖለቲከኛ ስለ ኮሎኔሉ ምን አሉ? ቀጣይ ስጋት ናቸው ተብለው የተለዩት የጥቃት በሮችስ የትኞቹ ናቸው? እንዴትስ ይደፈኑ? ዝርዝሩን በዜናችን የምትሰሙት ይሆናል። በቀዳሚነት እናቀርብላችኋለን። የብልጽግናው አገዛዝ ወለጋ ላይ ከፍተኛ እልቂት ለማድረስ በአምስት አቅጣጫ ኃይል አስገብቶ የአማራ ተወላጆችን እያሳደደ መሆኑ ተነግሯል። እንደ መረጃ ምንጮች ከሆነ የወለጋ አማራዎችን ከቀየው ለማጽዳት የጃልመሮ ጦር፣ የኦሮሚያ ልዩ ኃይልና ጋቸና ሲሬና የብልጽግናው ከጎጃም ቡሬ የተነሳው ሰራዊት በጥምረት ነው የአማራ ተወላጆች ላይ ውጊያ የከፈቱት። ለዚህ ውጊያ ከአየር ኃይል ጭምር ሰራዊት በሄሊኮፕተር መግባቱ ታውቋል። ዝርዝሩን በዜናችን እናስደምጣችኋለን። ሰዓቱን ጠብቆ ይቀርባል። ዘመቻ ማዕበል ብለን የገባንበት ውጊያ አክስሮናል እንጂ ምንም አላተረፍንም ሲሉ የብልጽግናው ጄኔራሎች በግምገማቸው ገልጸዋል። የጥርስ ህመም ሆኖ አፋቸውን ከፍተው መናገር እንዳይችሉ አድርጎ ያቆሰላቸው የዘመቻ ማዕበል እቅዳቸው የከሸፈበትን ምክንያት በግምገማቸው የተናገሩት ሲሆን ቀጣይ የመፍትሄ አቅጣጫ ብለው ያስቀመጡትንም በመረጃችን አካተነዋል። ተሰሙታላችሁ። በዚህ ዘመቻ ማዕበል ፋኖ ከኛ መሳሪያ ማከማቻ መካዘን እየወጣ በተሰጠው መሳሪያ ነው የጎለበተው በማለትም በቁጭት ተናግረዋል። ዝርዝሩን እናስደምጣችኋለን። አሲን ድረስ ሂደን እሱን የምንገጥመው እንደባለፈው ተጨማሪ ኃይል ለማስበላት ካልሆነ በስተቀር አንችለውም። የእኛ ስራ ጽንፈኛውን ከህዝቡ ጋር ማጋጨት ብቻ ነው። ይህን የተናገሩት የብልጽግናው ኮሎኔል ናቸው። ኮሎኔሉ ይህን የተናገሩት ደግሞ ከምዕራብ ደንቢያ ጯሂት እስከ ቋራ የሚወስደውን መንገድ ለተከታታይ 3 ቀናት እንዲዘጋ ባዘዙበት ቀን ነው። ዜናችን በዝርዝር የሚያስደምጣችሁ የሰዓቱ መረጃችን ነው፣ ትሰሙታላችሁ። የአልፋሽጋ ጉዳይ አነጋጋሪነቱ ከፍ ብሎ ቀጥሏል። ማን ይናገር የነበረ ማን ያርዳ የቀበረ ነውና ነገሩ። በአልፋሽጋ ጉዳይ እውነተኛውን መረጃ የአካባቢው ተወላጅ የሰጡትን ምስክርነት እንሰማዋለን። በቀጠናው ጉዳይ መጠነኛ ትንታኔ ሰጥተንበታል። ሰዓቱን ጠብቆ ሲደርሳችሁ የምትሰሙት ጥብቅ መረጃ ነው። እነዚህንና ሌሎች ለሰዓቱ የተመረጡ መረጃዎችን አሰባስበን ያሰናዳ ነው። የሰዓቱ ዜናችን ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራል። በድጋሚ እስከ መጨረሻው አብራችሁን ቆዩ እያልን በቀጥታ ወደ ዝርዝር ዘገባው እናመራለን። ወደ ቀዳሚው ዜናችን አለፍን። ከቀኖች ሁሉ የተለየች ቀን ናት። አቶ አሸተ ደምለው። ኢትዮጵያ ውስጥ በየወሩ አምስተኛው ቀን ይውላል። ሐምሌ 5 ግን ከ12ቱም የወሮቹ አምስተኛ ቀን ሁሉ የተለየች ቀን ናት ሲሉ በአማራ ክልል የወልቃይት ጠገዴ ሴቲት ሁመራ ዞን ዋና አስተዳዳሪ አቶ አሸተ ደምለው ተናግረዋል። የአማራ ሕዝብ የማይሰበርና የማይሸነፍ መሆኑን ያስመሰከረው የሐምሌ 5 ተጋድሎና ድል በወልቃይት ጠገዴ ሴቲት ሁመራ ዞን ለዘጠነኛ ጊዜ በድምቀት እየተከበረ ሲሆን በዚህ የክብረ በዓል ላይ ጥናታዊ ጽሑፍ ያቀረቡት አቶ አሸተ ደምለው የአማራ ሕዝብ ከወላጆቹ ነጻነትንና ክብርን እንጂ ዕዳን አልወረሰም። ይህንን የተረዱት የከፋይ ትግል መሪዎችን በህወሓት የተወረረን ሕዝብ ላለማስረከብ ትግል ጀመሩ። የእነሱ ትግል ብዙ ውጤት አምጥቷል። ሐምሌ 5 ቀን 2008 ዓ.ም ደግሞ የትግላችን ዋና የድል ምልክት ሆና ስትዘከር ትኖራለች ብለዋል። በአማራ ሕዝብ የነጻነትና የእኩልነት ትግል ውስጥ ኮሎኔል ደመቀ ዘውዱ ክሱት ናቸው ሲሉ የተናገሩት አቶ አሸተ ደምለው ይህ የእኛ ትውልድም ለቀጣዩ ትውልድ ነጻነትን እንጂ ዘመን ተሻጋሪ ዕዳ ማውረስ የለበትም። የአማራ ሕዝብ ጥንተ ጠላት ህወሓት አሁንም ቢሆን አርፎ ሊቀመጥ አልቻለም። በየአቅጣጫው ለዳግም ወረራ እየተዘጋጀ ይገኛል። ይህን እውነታ ህዝባችን ሊያውቀውና በሙሉ አቅሙ ሊታገለው የሚገባ ሀቅ ነው ሲሉ አሳስበዋል። የአማራን ህዝብ ርስት መንጠቅና ማንነቱን መደፍጠጥ የፖለቲካ ትግል መዳረሻ ግቡ አድርጎ የወሰደው ህወሓት ከ30 ዓመታት በላይ የወልቃይት ጠገዴ ሰቲት ሁመራና የጠለምትን ህዝብ ከጎንደር አማራ ማንነቱ በመደፍጠጥ በትግራይ አስተዳደር ስር ሲጨቁነው መኖሩ ይታወቃል።
ይህን ግፍ መሸከም ያልቻሉት አባት አርበኞችም ከከፋኝ የነጻነት ትግል ጀምሮ እስከ ሐምሌ 5 ቀን 2008 ዓ.ም ድረስ በዘለቀ የአማራ ማንነት አስመላሽ ኮሚቴ ትግል ድረስ ብርቱ ተጋድሎ ተደርጓል። የሐምሌ 5 ቀን 2008 ዓ.ም ክስተት ደግሞ የወልቃይት ጠገዴ የአማራ ማንነት ጉዳይን ብቻ ሳይሆን የአማራን ሕዝብ የመብትና የዲሞክራሲ ጥያቄንም ለመመለስ በር የከፈተ ሆኗል። በአማራ ክልል የወልቃይት ጠገዴ ሰቲት ሁመራ ዞን አስተዳደርና የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ በጋራ ያዘጋጁት የዝክረ ሐምሌ 5 መርሃ ግብር በተለያዩ ዝግጅቶች ተከብረው እየተካሄዱ ይገኛሉ። በዚህ መርሃ ግብር ላይ ከተከናወኑ ሁነቶች መካከል አንዱ የሆነው የፓናል ውይይት ሲሆን በፓናል ውይይቱ ላይም ቀጣይ ስጋቶች በሚል ርዕስ ስር የህወሓት ዳግም ወረራና የህወሓት አጋሮች የማይቋረጥ ትንኮሳ አሳሳቢነታቸው ተነስቷል። የህወሓቱ ወታደራዊ አዛዥ ጄኔራል ዮሐንስ መዲድ በቅርቡ መሆኒ ላይ ባደረጉት የግዳጅ ስምሪት መመሪያ ላይ ወልቃይት ጠገዴን እስከ አርማጭሆ፣ ጠለምትን እስከ አድርቃይና ራያን እስከ ወልዲያ ድረስ እንይዛለን። ይህን የምናደርገው ደግሞ በፋኖ ውስጥ የእኛን ሐሳብ የሚደግፉ መሪዎችን በጥቅም ስለያዝን እንደሚተባበሩን እርግጠኞች ነን ማለታቸው አይዘነጋም። በዚህ ጉዳይ በምሽቱ ዜናችን ተጨማሪ ሐሳቦችን ይዘን የምንመለስ ይሆናል። ወደ ሌላኛው ዜናችን አለፍን። ብልጽግና ተጨማሪ ኃይል በሄሊኮፕተር አስገብቶ ውጊያ ከፍቷል። የብልጽግናው አገዛዝ ወለጋ ላይ ከፍተኛ እልቂት ለማድረስ በአምስት አቅጣጫ ኃይል አስገብቶ የአማራ ተወላጆችን እያሳደደ ሲሆን በሄሊኮፕተር ሰራዊት አስገብቷል። የስልክ አገልግሎትም ተቋርጧል ተብሏል። እንደ መረጃ ምንጮች ከሆነ የወለጋ አማራዎችን ከቀያቸው ለማጽዳት የጃልመሮ ጦር፣ የኦሮሚያ ልዩ ኃይልና ጋቸና ሲሪና፣ የብልጽግናው ሰራዊትና ከጎጃም ቡሬ የተነሳው ሰራዊት በጥምረት ነው የአማራ ተወላጆች ላይ ውጊያ የከፈቱት። ለዚህ ውጊያ ከአየር ኃይል ጭምር ሰራዊት በሄሊኮፕተር መግባቱ ታውቋል። በአካባቢው የስልክ አገልግሎትም መቋረጡን ነዋሪዎች ገልጸዋል። የወለጋ አማራዎችን ሙሉ በሙሉ ከቀጠናው የማጽዳት ዘመቻ የያዘው የኦህዴድና ኦነግ ጥምረት የተቀናጀ ውጊያ በመክፈት ህዝብን እያሳደዱ መሆኑ ይታወቃል። ከወራት በፊት ጀምሮ የአካባቢውን ነዋሪ ራሱን ለመከላከል የገዛውን ትጥቅ በኃይልም በመደለያም ከነጠቁ በኋላ ወጣቶችን ማሳደድ የጀመሩት የኦህዴድና የብልጽግና ጥምር ኃይል አባላት ከቀናት በፊት ደግሞ በግልጽ እልቂት አምጪ ውጊያ ከፍተው ህዝብን ማሳደዳቸውን ምንጮቻችን ይናገራሉ። ሕፃናትንና አቅመ ደካሞችን ሳይቀር በጭካኔ መገደላቸውን የገለጹት አስተያየት ሰጪዎች ይህንን ለመከላከል የአቅማቸውን ያህል የተከላከሉ ወጣቶች ያደረጉትን ትግል ደግሞ ብልጽግናና የእሱን አጀንዳ የተቀበሉ አንዳንድ ሚዲያዎች የቢዛሞ ፋኖ ተጋድሎ እያሉ መዘገባቸው የበለጠ አስከፊ እልቂት እንዲከፈት አድርጓል ብለዋል። በምስራቅ ወለጋ ኪረሞ ወረዳ ትናንት የወለጋ አማራ ወጣቶች ከብልጽግና ሰራዊት ጋር ያደረጉትን ራስን የማኖር ትግል የቢዛሞ ፋኖ በብልጽግናው ሰራዊት ላይ ድል ተቀዳጀ የሚል ዜና ያሰራጩ ሚዲያዎች መኖራቸው ታይቷል። ይህን ተከትሎም የብልጽግናው ሰራዊት ከምዕራብ ወለጋ፣ ከአዲስ አበባና ከምዕራብ ጎጃም ቡሬ አውራጃ ሚልሻና ሰራዊቱን ጭኖ በመግባት ዛሬ በቀጠናው የአማራ ተወላጆችን እያሳደደ ሲገድል መዋሉን የዓይን እማኞች ተናግረዋል። በዚህ አማራን የማሳደድ ዘመቻ የጃልመሮ ሰራዊት ከብልጽግና ሰራዊትና ከኦሮሚያ ክልል ልዩ ኃይል ጋር ሆኖ አማራን እንዲወጋ ከኪረሞ ወረዳ ዋና አስተዳዳሪ አቶ ኦላና ጥሪ ቀርቦለታል የሚሉት የአካባቢው ነዋሪዎች እኛ ከመንግስት ጋር ውጊያ የገባ ነው ራሳችንን ለማኖር ነው። የክልሉና የፌዴራሉ መንግስት ደግሞ በእኛ ላይ ጦርነት የከፈተብን ከቀያው እንድንለቅለትና እንድንጠፋለት ፈልጎ ነው። ለዚህ የእልቂት ድግሱ ደግሞ የሰጠው የዳቦ ስም ጽንፈኛው ፋኖ ተደራጅቶ እያጠቃኝ ነው የሚል ማደናገሪያ ነው ብለዋል። የአካባቢው ነዋሪዎች የዛሬውን ውጊያ ሲገልጹም ራሱን ለማኖር ውጊያ የገባው የአካባቢያችን ወጣት ራሱን በሚገባ አስጠብቋል። የመንግስትን ኃይልም ተገቢውን ምላሽ መስጠት ችሏል። ነገር ግን አሁንም የመንግስትና የኦነግ ሰራዊት ጥቃት እያደረሱ ያሉት በንጹሐን ላይ ስለሆነ በርካታ አዛውንቶችና ሕፃናት ከትናንት ጀምሮ እስከ ዛሬ እኩለ ቀን ድረስ ተገድለዋል። በተለይም አባይን ተሻግሮ ከቡሬ የመጣው የመንግስት ወታደርና ሚልሻ ያደረሰው ጥቃት ከፍተኛ ነው ብለዋል። ዜናዎቻችን እንደቀጠሉ ናቸው። ዘመቻ ማዕበል ሲገመገም አክሳሪ መሆኑን ጄኔራሎቹ አመኑ። የብልጽግናው ጄኔራሎች ፋኖን እናጠፋለን ወይም በከፍተኛ ደረጃ እናዳክመዋለን ብለው በቅርቡ የከፈቱት ዘመቻ ማዕበል ውጤቱ አስከፊ መሆኑን በግምገማቸው አረጋገጡ። ጄኔራሎቹ ያደረጉትን ግምገማ ተከትሎ ለሚዲያችን መረጃውን ያደረሱ ምንጮቻችን እንዳረጋገጡት የብልጽግና ሰራዊት ከነፍስ ወከፍ እስከ ቡድን መሳሪያ ኪሳራ ያስተናገደ ሲሆን የሰራዊት ሞትም ከፍተኛ እንደነበር ገልጿል። በዚህ ዘመቻ ማዕበል በመቶ ሺዎች የሚቆጠር ተተኳሽና በሺ የሚቆጠር የነፍስ ወከፍ መሳሪያ ለፋኖ ማስረከቡን የብልጽግናው ወታደራዊ አዛዥ የልዩ ዘመቻ መምሪያ ተወካዩ ተናግረዋል። በዘመቻው ግምገማ ላይ ከ12 እስከ 20 የሚገመት የቡድን መሳሪያ ለጽንፈኛው አስረክበናል።
ተተኳሽ ቸግሮናል እያለ ሲያማርር ለነበረ ጽንፈኛ በመቶ ሺህ የሚቆጠር የዲሽቃና የክላሽ ተተኳሽ አስረክበነዋል። በዚህ ደረጃ አጠናከር ነው እንጂ እንደታሰበው ጽንፈኛውን መምታት አልቻልንም ሲሉ በብስጭት ተሞልተው መናገራቸውን ወታደራዊ ምንጫችን ገልጸዋል። ዘመቻ ማዕበል ከጅምሩም ውጤታማ እንደማይሆን የብልጽግናው ሰራዊት የዘመቻ መምሪያ ኃላፊዎችና አንዳንድ አዛዦች አሳስበው የነበረ ቢሆንም ዋና አዛዦቹ በተለይም ኤታማዦር ሹሙና ምክትላቸው ናቸው ዘመቻው እንዲካሄድ የወሰኑት የሚሉት ምንጫችን እነሱ አምነው አይናገሩት እንጂ በሺ የሚቆጠር ሰራዊት አልቋል። በርካታ የአማራ ክልል ሆስፒታሎች በእኛ ሰራዊት ቁስለኛ ተሞልተዋል። እጃቸውን ለፋኖ ሰጥተው ነፍሳቸውን ያዳኑትም በርካታ ናቸው። አዛዦቻችን ግን ከዚህ ይልቅ የሚያሳስባቸው ፋኖ የቀማቸው የጦር መሳሪያ ብቻ ነው ብለዋል። ይህን ሁሉ ኪሳራ ያስተናገደው የብልጽግናው ሰራዊት አዛዦቹ ሌላ የውጊያ ዕቅድ ለማዘጋጀት መገደዳቸው ምንጮቻችን ገልጸዋል። ለዚህ ደግሞ በዋናነት የሚዲያ ፕሮፓጋንዳ ለመክፈት እቅድ የተያዘ ሲሆን ፕሮፓጋንዳው በመደለያ የታጀበ መሆኑንም ተናግረዋል። የሚዲያ ፕሮፓጋንዳው ማጠንጠኛ ጽንፈኛው የሚዋጋው በሚያውቀው ግዛትና በራሱ ወገን ውስጥ ሆኖ ስለሆነ በውጊያ ልንበትነው ስለማንችል በፕሮፓጋንዳ ማፍረስ አለብን የሚል መመሪያ ወርዷል። የፕሮፓጋንዳው ማጠንጠኛ ደግሞ የቡድን መሳሪያ ይዘው ለገቡት የጽንፈኛው መሪዎችና አባላት በሚሊዮን የሚቆጠር ብርና የከተማ ቤት መስሪያ ቦታ እንሰጣለን፣ ክላሽንኮቭ ለሚያመጡት ደግሞ እስከ ግማሽ ሚሊዮን ብር እንከፍላቸዋለን። በሚዲያ ስለ ጽንፈኛው መጠቀም ያለብንም ፋኖ በሚለው ስሙ እንጂ እንደተለመደው ጽንፈኛው ማለት የለብንም የሚል ነው ብለዋል። ሆኖም እውነታው ከዚህ ተቃራኒው ሲሆን ከዚህ በፊት የገቡትንም በቁም እስር ነው የያዟቸው። በኦሮሚያ ክልል ጃልሰኝን ተከትለው ከገቡት የሸኔ ሰራዊት አባላት መካከል በርካቶች መታሰራቸው ይታወሳል። በቅርቡ እጃቸውን ሰጥተው ከተማ የገቡት የፋኖ መሪዎችም በአይነ ቁራኛና በቁም እስር ላይ ሲሆኑ እነሱን ተከትለው የገቡት የፋኖ አባላት ደግሞ ከፍተኛ ጸጸት ላይ መሆናቸውን ለጣና ቴሌቪዥን የደረሰው መረጃ ያመላክታል። በዚህ ጉዳይ ተጨማሪ አስተያየት የሰጡን ወታደራዊ ተንታኝ በበኩላቸው የብልጽግና ስርዓት ወታደራዊ አቅሙ ከጊዜ ወደ ጊዜ እየተዳከመ መጥቷል። ከዚህም በከፋ መልኩ ገና ሊዳከም እንደሚችል ይታመናል። በዚህ የተነሳም ከዚህ በኋላ የሚከተላቸው ስልቶች ህዝብን ማሰቃየትና የፋኖ መሪዎችን እየለየ መደለያ በማቅረብ ማባበልን ነው ብለዋል። ተንታኙ አክለውም የፋኖ ትግል ከዚህ በላይ እንዳይዘገይ የፋኖ መሪዎች በመካከላቸው ያለውን መጓተት አስቀርተው ህዝባቸው የጣለባቸውን አደራ በታማኝነት በመወጣት ሊታገሉ ይገባል። በተለይም ዝርፊያ፣ ሰው ማፈን፣ ከተማ ገብቶ መረበሽ፣ አንዱ ፋኖ ሌላውን የፋኖ ታጋይ ወይም መሪ እየሰደቡ የድምፅና የቪዲዮ መልእክት መላክ፣ አንደኛው የአማራ ግዛት በሌላኛው ላይ ጥርጣሬ የሚያጭር ሀሳቦችን ማስተላለፍ፣ የሚዲያዎች ጎራ ለይቶ መዘላለፍና የመሳሰሉትን ትግል ጎታች ድርጊቶቻቸውን ሙሉ በሙሉ ማቆም እንዳለባቸው አሳስበዋል። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾች፣ የቀን ዜናችን አሁንም እንደቀጠለ ነው። ብልጽግና የቋራን መንገድ ለ3 ቀናት ዘጋ። በገባበት ቀጠናና እጁ ላይ ባገኘው አጋጣሚ ሁሉ የአማራን ሕዝብ ማሰቃየትን ቀዳሚ ግቡ ያደረገው የብልጽግናው አገዛዝ ከምዕራብ ደንቢያ ጨዋሂት እስከ ሻውራና ቋራ መስመር ያለውን የሕዝብ አገልግሎት የሚሰጥ መንገድ መዝጋቱን ነዋሪዎች ገለጹ። ከቀናት በፊት በዚሁ ጣቁሳ አውራጃ አሲን በተባለው ቀበሌ ላይ የፋኖ ብርቱ ክንድ ያረፈበት የብልጽግናው አገዛዝ ወደ አሲን የሚገባን እያንዳንዱን እንቅስቃሴ ሙሉ በሙሉ እንዲቋረጥ በማድረግ ሕዝብ የሸቀጥ አገልግሎት እንዳይደርሰው ያደረገ ሲሆን ከዚህ በተጨማሪም ወደ ቋራ የሚወስደውን መንገድም ለተመሳሳይ ዓላማው ማስፈጸሚያ ዘግቶታል ሲሉ ነዋሪዎች ገልጸው ይህም ሆን ተብሎ በሕዝብ ላይ ምሬትን ለመፍጠር ያለመ ነው ብለዋል። መንገዱ መዘጋቱን ተከትሎም የአካባቢው ሕዝብ የከፋ በደል እያስተናገደ መሆኑን የገለጹት አስተያየት ሰጪዎች አስቀድሞም ቢሆን መንገዱ ለትራንስፖርት አመቺ ያልነበረ ቀጠና ነው። አሁን ደግሞ ከዚህ በባሰ መልኩ መንገዱን በመዝጋት የሕዝብን የዕለት ተዕለት እንቅስቃሴ ከመገደቡን በተጨማሪ ህሙማንን ለሕክምና ለማድረስ አስቸጋሪ አድርጎብናል በማለት ተናግረዋል። ብልጽግና ወደ አሲን ቀጠና የሚገባውን ሸቀጥ የከለከለው ከቀናት በፊት በዚያ ቀጠና ብርቱ ምት ያረፈበት ፋኖ ቀረጥ እየጣለ ሀብት ስላከማቸ በቂ መሳሪያ ስለገዛ ነው ብሎ በማመኑ ነው የሚሉት የሰራዊቱ የውስጥ አዋቂዎች መንገዱን ዘግተን ህዝቡን ከምናሰቃየው ለምንድን ጽንፈኛውን አንመታውምና ከዚያው ቀጠና አናስለቅቀውም ብለን ጠይቀን ነበር ሲሉ መንገዱን ከመዝጋት ይልቅ በውጊያ ፋኖን ማስለቀቅና ህዝቡን ከአገልግሎት እንዳይቋረጥ ለማድረግ ጥረት እንዲደረግ ውይይት ተደርጎ እንደነበር ገልጸዋል። ሆኖም ደልጊ ላይ የተከማቸው የብልጽግናው ሰራዊት አዛዥ አሲን ላይ ጠንካራ ኃይል ነው ያላቸው፣ ይህንን ኃይል ለመምታት ከአንድም ሁለት ጊዜ ገብተን በርካታ ሰራዊታችን ተመቶብናል። ኮሎኔላችንም ቆስሎ የመጣውና የተሰዋብን እዚያ ቦታ መሆኑን ለምን ትዘነጉታላችሁ? ጽንፈኛውን መምታት የምንችልበት ብቸኛ መንገድ ከህዝቡ ጋር በማጣላት ብቻ ነው። አሁን ህዝቡ ብሶት ሲበዛበት ጽንፈኛውን ውጡልን ይላል ብለው መለሱልን ሲሉ የብልጽግናው ሰራዊት አዛዥ የወሰዱትን ጭካኔ ምንጫችን ተናግረዋል። ከጨዋሂት እስከ ቋራ መስመር ያለውን መንገድ በዚህ መልኩ የዘጋው የብልጽግናው ሰራዊት መንገዱን የዘጋው ጽንፈኛው ነው የሚል የተሳሳተ መረጃ በህዝቡ ዘንድ እንዲነገር እያደረገ መሆኑንም ይኸው ወታደራዊ ምንጫችን ገልጸዋል።
በመጨረሻም የአልፋሽጋን ጉዳይ ወደሚመለከተው ዜናችን እናመራለን። በአልፋሽጋ ጉዳይ ሰሞኑን የተቀሰቀሰው አዲስ መረጃ ምንጩ ከየት ነው? በኢትዮጵያና በሱዳን አዋሳኝ ድንበሮች መካከል አንዱ በሆነውና በአማራ ግዛት በኩል የሚገኘው አወዛጋቢው አልፋሽጋን በተመለከተ ሰሞኑን ሱዳኖች ተቀማን የሚል ጩኸት እያሰሙ ሲሆን፣ የአማራ አርሶ አደሮች ደግሞ የውሸታሙ እረኛ ለቅሶ ነው ሲሉ ይገልጹታል። ውጤት አልባ ከሚባለው የህይወት ስምምነት ጀምሮ እስከ ብልጽግናው ሊቀመንበር ድረስ አወዛጋቢ ሆኖ የቀጠለው የአልፋሽጋ triangle ከ2013 ዓ.ም የህወሓትና የብልጽግና ጦርነት በኋላ ደግሞ መልኩን ቀይሯል። በወቅቱ ህወሓት የሰሜን ዕዝን መምታቱን ተከትሎ የብልጽግና መንግስት ግቡና መሬታችሁን ያዙ ብሎናል ሲሉ የሱዳን ጄኔራል መናገራቸው ይታወሳል። አስቀድሞም ቢሆን በኢህአዴግና በሱዳን ፕሬዝዳንት ኦመር አልበሽር አማካኝነት የድንበር ማካለሉን ጉዳይ ለመቋጨት ጥረቶች ሲደረጉ የነበረ ሲሆን፣ በተለይም አቶ አባይ ፀሐዬ ይመሩት የነበረው የፌዴራል ጉዳዮች ሚኒስተር አቶ ደመቀ መኮንን ከወከለው የአማራ ክልል መንግስት ጋር በመሆን በመተማ የተለያዩ ግዛቶች ላይ የሄሊኮፕተር ካርታ ማንሳትና የአርሶ አደሮች ምክረ ሀሳብን ያካተተ ውይይት መካሄዱ ይታወሳል። ሆኖም በሱዳን መንግስትና በህወሓት ሰዎች መካከል ባለው ልዩ መቀራረብ የተነሳ የአማራ አርሶ አደሮች ሀሳብ ሳይካተት መሬቱን የሱዳን ባለሀብቶችና የህወሓት ባለሀብቶች እየተስማሙ እንዲያርሱት ነበር የተግባቡት። ከፍተኛ የምግብና የገበያ መር ሰብል cash crop የሚመረትበት ይህ ቀጠና የበርካታ የመካከለኛው ምስራቅ አገራትና የእንግሊዝንም ሆነ የግብፅን ትኩረት የሳበ ግዛት ሲሆን፣ በትርፍ አምራችነቱ የተነሳ ውዝግብ አጥቶት አያውቅም ነበር። በቅርቡ ደግሞ የውዝግቡ ደረጃ መልኩን ቀይሮ የበርካታ ኃይሎች ፍላጎት ታክሎበት ቀጠናው ተጨማሪ የውዝግብ ማዕከል ሆኗል። በተለይም የብልጽግናው ሊቀመንበር ከሱዳኑ አልቡርሃን ጋር በፈጠሩት የአሰላለፍ ልዩነት የተነሳ ሱዳን ለማይካድራው ነፍሰ በላ የህወሓት ታጣቂ ኃይል ወታደራዊ ገዢ መሬት የሰጠች ሲሆን፣ ይህንን ኃይል የሚደግፉ ከሳምረ ታጣቂ ቡድን በተጨማሪ ሌሎች የአገር ውስጥ ታጣቂዎችንም መሬቴ በቂ ነው፣ ቤቴም ሰፊ ነው፣ ግቡና ተደራጁ፣ ቢሮም ከፍታችሁ ወጣ ገባ በሉ ማለቷ ታውቋል። የአፍሪካ ቀንድን አሁናዊ ሁኔታ የመቀየርና ሌሎች ሀገራትንም የማዋለድ አቅም ይኖረዋል ተብሎ የተሰጋው የብልጽግናና የኤርትራ መንግስት ጦርነት ደግሞ አልፋሽጋ ላይ ሌላ ጥላ ይዞ መጥቷል። ይህን ሁሉ ሁኔታ የተመለከቱ የጂኦፖለቲካ ተንታኞች አሳሳቢው ቀጠና ሲሉ የሚገልጹት አልፋሽጋ triangle ሰሞኑን እሱን በተመለከተ የተነሳው ውዝግብ ምንድን ነው ለሚለው ጥያቄ አካባቢው አርሶ አደር የሰጡትን ምላሽ ስንመለከት ነገሮች ግልጽ ሆነው ይታዩናል። አርሶ አደሩ በአካባቢው ለረጅም ዓመታት ሰፊ መሬት እያረሱ ዳጎስ ያለ ትርፍ ያፍሱ የነበሩ የአማራ ተወላጅ ናቸው። ከአቶ መለስ ዜናዊ ህልፈት ወራትን ቀደም ብሎ በአካባቢው እርሻ ማረስ እንደጀመሩ የተናገሩት ባለሀብቱ ገበሬ አቶ ደረጀ በጋሻው የማርሰው መሬት ስፋቱን በትክክል ለመግለጽ ከፒያሳ እስከ የካ ኮተቤ የሚደርስ ይሆናል። በዚህ ሰፊ መሬት ከፍተኛ የማሽላ ምርት አገኝ ነበር። በ2013 ዓ.ም ለአጨዳ የደረሰ ከ2500 ኩንታል በላይ ማሽላና የእርሻ ማሽነሪዎችን የሱዳን ሰራዊት መጥቶ ወስዶብኛል በማለት የቆየ ብሶታቸውን ለሪፖርተር ተናግረዋል። በ2013 ዓ.ም በሱዳን ሰራዊት ለተቀሙት ንብረት አሁንም ድረስ ካሳ የሰጣቸው አካል አለመኖሩን የሚናገሩት አርሶ አደሩ አቶ ደረጀ ካሳው ቀርቶብኝ መፍትሄም ባገኘው ሲሉ ይናገራሉ። አቶ ደረጀ በጋሻው ስለ አወዛጋቢው የኢትዮ ሱዳን ድንበር መሬት ሲናገሩ ስለ አልፋሽጋ ወቅታዊ የፖለቲካ ትኩሳት የምረዳው የሱዳኖች ሰሞነኛ ውንጀላ ሐሰተኛ መሆኑን ነው። ሱዳን በቅርቡ ባሰማችው ክስ ኢትዮጵያ አልፋሽጋን ወረረችብን፣ የኢትዮጵያ ገበሬዎች የሱዳንን መሬት ተቆጣጠሩና የመሳሰሉት ውንጀላዎች ከሰሞኑ በሱዳኖቹ በኩል የተሰራጨው ውንጀላ ከሐሰተኝነቱ በዘለለ ከበስተጀርባቸው ራሳቸው ሱዳኖቹና ተባባሪዎቻቸው የሚያደርጉት የጦር ዘመቻ እቅድ አካል ሊሆን ይችላል ሲሉ አርሶ አደሩ ተናግረዋል። የተወደዳችሁና የተከበራችሁ የጣና ቴሌቪዥን አድማጭ ተመልካቾች፣ የቀን ዜናችን የተከታተላችሁትን ይመስል ነበር። በምሽቱ የዜና እወጃችን እስከምንገናኝ በዚሁ ተሰናበትን። ጤና ይስጥልን።